በሰርጓ ዕለት ሙሽራዋ የጠፋባት ሙሽሪት የባሏን አባት አገባች።
የስርዓቱ እዳሪና አዳሪ፣ ትናንትና የትግራይ ህዝቡ ክርስቲያኑ፣ እስላሙ ሁሉም ሲጨፈጨፍ አንድ ቀን መግለጫ አውጥተህ አንዳች ነገር ተናግረህ ማታውቅ ሼክ ኢማም ምናምን ነኝ የምትል እንዳናዝረከርክህ።
إنا لله وإنا إليه راجعون። ይህ ጽሑፍ እንደኔ ያስደነገጠው አለ? ሰላት ለማይሰግደው ጓደኛ ላክለት። ይህ ጽሑፍ በአንድ ጀናዛ ማጠቢያ ክፍል ውስጥ የተጻፈ ጽሑፍ ነው።
እናንተ ብትሆኑ ምን ታደርጋላችሁ? ይህ ልጅ ቤተሰብ እንደምንም ብሎ ወደ እንግሊዝ ይልኳል። ይህ ልጅም በ2 ሳምንት ውስጥ ወደ አገር ቤት ተመልሶ
በአሁኑ ሰዓት ሰበር ዜና ተሰምቷል። በአፋር አካባቢ በመሬት መንቀጥቀጥ ስጋት ውስጥ የነበሩ ሰዎች ጋር የኢትዮጵያ መከላከያ ሰራዊት ወደ እነሱ
ዋው ከመንገዱ ቀጥ ባለ ጎዳና ከፊት የሚታየኝ ብርሃን ነውና።
በጎደለ ነገር ውስጥ ደስተኛ መሆን ይቻላል?
ይቻላል።
እንዴት?
አላህን ከያሽ። የሙስሊም ስጋ በቃ እንደ ውሻ እንትን ነው የሚቆጠረው።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን። ለቻናል አዲስ ከሆናችሁ subscribe በማድረግ፣ ነባር ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ ኢንሻአላህ። እንማርበት እንዲሁም ደግሞ አነጋጋሪ እስላማዊ ቪዲዮዎችም ይዤላችሁ ቀርቤያለሁ። ቀጥታ ወደ ቪዲዮ አለፍኩላችሁ።
እናንተ ብትሆኑ ምን ታደርጋላችሁ? ይህ ልጅ ቤተሰብ እንደምንም ብሎ ወደ እንግሊዝ ይልኳል። ይህ ልጅም በ2 ሳምንት ውስጥ ወደ አገር ቤት ተመልሶ ይመጣል። ለምንድን ነው ሲባል እንግሊዝ ትበርዳለች። በዚህ የተናደደውም አባቱ ጋማውን ይዞ ወደ ኤርፖርት እየወሰደው ይገኛል።
ይህም ቪዲዮ ሳይ በጣም ነው fun ያደረገኝ። በጣም እንግዲህ እናንተ ምን ታደርጋላችሁ? እናንተ ብትሆኑ አባት እንግዲህ በዚህ ልክ ኮሌታው ይዞ ድጋሚ እድል እየሰጠ ነው። በነገራችን ላይ በህይወታችን የሚገርም አጋጣሚ ሲኖር እድላችን ልንጠቀምበት ይገባል። እዛ ከባድ ጸጸት ነው የሚሆነው። በዚህ ደረጃ እንግሊዝ ተልኮ እኛ እንግሊዝ ቤተሰቦቻችን በላኩ እንላለን፣ ትበርዳለች ብሎ ሀገር መጣ። የሀገር ፍቅር ትላላችሁ። ለማንኛውም በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ላይኛው ቪዲዮ አለፍኩላችሁ።
إنا لله وإنا إليه راجعون። ይህ ጽሑፍ እንደኔ ያስደነገጠው አለ? ሰላት ለማይሰግደው ጓደኛ ላክለት። ይህ ጽሑፍ በአንድ ጀናዛ ማጠቢያ ክፍል ውስጥ የተጻፈ ጽሑፍ ነው። نعتذر عن تغسيل تارك الصلاة፣ ሰላቱን የማይሰግድ ሰው ከይቅርታ ጋር ጀናዛውን ማጠብ አንችልም ይላል። ሐቢቢ፣ ይሄ ነገር እኛ ሀገር ቢሆንስ? ሐቢቢ፣ ራስህን ፈትሽ። አሁን ራሱ ሰግደሃል? ደግሞ አስታውስ፣ العهد بيننا وبينهم ترك الصلاة فمن تركها فقد كفر። በእኛና በከሃዲያኖች መካከል ያለው ልዩነት ሰላት ነው። እሷን የተዋት ሰው በእርግጥ ክዷል ብለው ረሱላችን ዓለይሂ ሰላም ተናግረዋል። ሸይጣን ከጀነት የተባረረው ለአደም አልሰግድም ብሎ ነው። እኔ እናንተ ለአላህ ካልሰገድን የት ልንባረር ነው?
ሱብሃነላህ፣ የሚገርም መልእክት ነው። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። በዛ ደረጃ ሶላት ያልሰገደ ሰው ከሃዲ እንደሆነም ነቢያችን የተናገሩት ንግግር ነው። ጀናዛው አይታጠብም ተብሏል። ይሄ ጽሁፍ ማለት ነው። ሱብሃነላህ፣ ሶላት የማይሰግድ ሰው እኛ ሀገር የሚለው የሁላችንም ጥያቄ ነው። ከሚሰግዱ ሰዎች እንዲሁም ደግሞ ጀነተል ፊርዶስ ከሚሰባሰቡ ሰዎች ያድርገን። ሱብሃነላህ፣ ለብዙዎቻችን እንጠቀምበታለን። ያጀማ ካሁን ጀምሮ ሁላችሁም ወደ ሰላት ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ። እንደተማሩበት ተስፋ አድርጋለሁ። እንደሚባለው ጉድ ሳይሰማ መስከረም አይገባም። መስከረም አልፏል፣ ግን አዲስ መስከረም እየገባ ነው። እስኪ በጋራ እንመልከት።
በሰርጓ ዕለት ሙሽራዋ የጠፋባት ሙሽሪት የባሏን አባት አገባች። ሰርጉን ለማድመቅ በስፍራው ተሰብስበው የነበሩ የሁሉም ቤተሰቦች በመጨረሻም የተሻለውን ውሳኔ ወስነዋል ተብሏል። በሰርጉ ዕለት ደብዛው የጠፋው ሙሽራ እስካሁን ለምን እንደጠፋ አልታወቀም። በሰርጉ ዕለት ሙሽራዋ የጠፋባት የሙሽሪት የባሏን አባት ልታገባ ትችላለች። ክስተቱ የተፈጠረው ባሳለፍነው ሳምንት ነሐሴ 23 ቀን 2015 በእስያዊቷ ኢንዶኔዥያ ሲሆን ጉዳዩ ብዙዎችን አስገርሟል። ጥንዶቹ ለረጅም ጊዜ በፍቅር ቆይተዋል የተባለ ሲሆን ለመጋባት ከወሰኑ በኋላ የተለያዩ ዝግጅቶችን አድርገው ሁሉንም ነገር ጥንቅቅ አድርገው ካሟሉ በኋላ ቤተሰብ፣ ጓደኛ ጠርተዋል። ይሁንና ጋብቻው በሚፈጸምበት ዕለት ሙሽራው ቢጠበቅ ቢጠበቅ መጥፋቱ ሙሽሪቱን ያሳዘነ ጉዳይ ሆኗል። ጋብቻውን ለማድመቅ በሰርጉ ላይ የተገኙት የተጋቢ ቤተሰቦችም አብረው ተጨንቀው የነበረ ሲሆን በመጨረሻም የሙሽራው ቤተሰቦች ተመካክረው የተሻለውን ውሳኔ ወስነዋል። ሰርጉ በአሳዛኝ መልኩ እንዳይጠናቀቅ፣ ለሰርጉ የወጣ ወጪም እንዳይባክን፣ ሙሽሪትም ከከፋ ጉዳት ለመጠበቅ በሚል የሙሽራው አባት ከልጃቸው ፍቅረኛ ጋር ተጋብተዋል። ሙሽሪትና ቤተሰቦቹም በቀረበላቸው ሀሳብ ተስማምተው ጋብቻው ተፈጽሟል። ጥንዶቹ ለዚህ ጋብቻ 25 ሚሊዮን የኢንዶኔዥያ ሩፒ ወይም 1700 ዶላር ወጪ አውጥተዋል ተብሏል።
ጋብቻው ሲፈጸም የሚያሳየው ተንቀሳቃሽ ምስል በማህበራዊ ትስስር ገጾች መለቀቁን ተከትሎ የሀገሬው ዜጎች አስተያየታቸውን በድጋፍና በትችት መልክ አቅርበዋል። ብዙዎች ደብዛው የጠፋውን ሙሽራ በመተቸት አስተያየት ሲሰጡ፣ አንዳንዶች የአባትየውን ውሳኔ ሲያደንቁ፣ ቀሪዎቹ ደግሞ በጋብቻው ላይ አስተያየት ሰጥተዋል ሲል
ምን ትላላችሁ? እኛም አስተያየት እንሰጥበታ። ወንዶች ምን አስባችሁ ነው በሰርጋችሁ ቀን የምትጠፉት? ይሄን ያክል መበቀል አስፈላጊ እኮ አይደለም። ሱብሃነላህ፣ በዚህ ደረጃ በደስታ ቀን አባትየው ግን ምን ትላላችሁ? ይመች። የልጁን ሚስት አገባ በስተመጨረሻ። እንግዲህ ሙሽሪት መስማማቷ ራሱ አንድ ነገር ነው። በነገራችን ላይ ያው ከወጪውም አንጻር ጥሩ ውሳኔን የወሰኑት ብዬ አምናለሁ። አነጋጋሪ ነው በጣም። እንዲህም ያለ አለ። እንደዚህ አይነት ወንድ አትቅረቡ ሴቶች። ወላ አላህ ይጠብቀን። የሁላችንም መጨረሻ አላህ ያሳምርልን። ቀልዱ ቀልድ ነው፣ የሳቁት ይወርሳል ነው የሚባለው አይደለ? እና እንደዚህ አይነት ነገር መደገፍ የለብንም ብዬ አምናለሁ። ደግሞ የተለመደ ባይሆንም አንዳንድ ቦታ እንደዚህ አይነት ነገራቶች አሉ። ብቻ አላህ ይጠብቀን፣ መጨረሻችን የሚያሳምርልን። በዚህ ጉዳይ ላይ የተሰማችሁን ሀሳብ አካፍሉ። ወደ ላይኛው ቪዲዮ አለፍኩላችሁ።
ይህንን ቪዲዮ ስሙት።
አጭር መልእክት ላስተላልፍ ብዬ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ጽሕፈት ቤት በአዲስ አበባ የሚገኘው አንድ መግለጫ ወጣ። በትግራይ የውስጥ ጉዳይ ትግራይ ውስጥ ያሉ ሙስሊሞች ተበደሉ ምናምን የሚል አያይዞ ማለት ነው። ምናችሁ እናንተ የስርዓቱ እዳሪና አዳሪ? ትናንትና የትግራይ ህዝቡ ክርስቲያኑ፣ እስላሙ ሁሉም ሲጨፈጨፍ አንድ ቀን መግለጫ አውጥተህ አንዳች ነገር ተናግረህ ማታውቅ
በመጀመሪያ ማነህ አንተ? አንተስ ማነህ? ይሄ ቪዲዮ ለአንተና ለመሰሎች ሌሎች የተከበሩ የትግራይ ተወላጆችን አይመለከትም። ቪዲዮን share አድርጉት። እቺ ያረጀችና ያፈጀች የማወናበጃ ሀሳብ በጣም ነው የሰለቸችን። መልስ ሰተን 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 አይገባችሁም መሰለኝ እናንተ። እሺ እኛስ በጦርነቱ ወቅት ዝም ብለናል ምናምን ምናምን። በጦርነቱ ወቅት ሒጃቧን ለብሳ ከእናንተ ጋር በየበረሃው ስትዋደቅ የነበረችዋ ሙስሊም እህት ከሰላም በኋላ ወደ ኢስላም ብላችሁ ስትዝቱባት እንኳን የሃይማኖት ጽንፈኛ የሆናችሁት አይ ከእናንተ ጋር አልሰለፍም ብላ ወደኋላ ሳትል በየበረሃው ደምና አጥንቷን ዋጋ የከፈለች እየዛታችሁባት ከሰላም በኋላ ወደ እናንተ ነው የምንመጣው ብላችሁ እየዛታችሁባት እንኳን ከእናንተ ጋር ስትዋደቅ ስትዋጋ የነበረችዋን ሙስሊም እህት ሂጃብ የምትከለክሉት ማናችሁ እናንተ? ተውን፣ እሺ እኛን ተውን። ማናችሁ እናንተ? ጀለስ ጦርነቱ እኮ የሃይማኖት አልነበረ። ጭፍን አንሆን እንጂ። እንደዚህ አይነት መውረድ እኮ በጣም ነው የሚያሳፍረው። ማነህ ማነህ አንተ? አሁን ሂጃብ ለብሳ ስትዋጋ የነበረችዋን ሙስሊም እህትን ያላከበርክ፣ በጦርነቱ ወቅት ከጎንህ የሆነውን ያላከበርክ፣ አሁን እንደዚህ ለምን አልነበራችሁ የምትልበት ሞራል የለህም። ደም የከፈለልህን እንኳን እኮ አላከበርክ።
ያጀማ በእንደዚህ አይነት ወቅት መጥተው የሚያወሩ ይበልጥ ጥላቻቸውን በስፋት የሚያሰራጩ ሰዎች አሉ። አንዳንድ ሰዎች መነጋገሪያ ለመሆን ይሁን ለምን ለመሆን ይሁን አላውቅም፣ ግራ ነው የሚገባኝ። በእርግጥ ጥላቻቸውን ያሳያሉ በየትኛውም አጋጣሚ። በዚህ ሰዓት ደግሞ ሰው ምን ይለኛል እንኳን ህዝብ አጠቃላይ እኔ እንጃ ህሊናው ለነገሩ ህሊና የላቸውም፣ ህሊና የላቸውም። እና በዚህ ደረጃ መጅሊስን የማንቋሸሽ ሙስሊሞችን የማንቋሸሽ ስርዓት እንግዲህ እያራመደ ያለበት ሁኔታ ነው፣ እየተናገረ ያለበት ሁኔታ ነው፣ በድፍረት ማለት ነው። እንደዚህ አይነት ሰዎች ኢንሻአላህ ይጠፋሉ። ከምድረ ገጽ ነው የሚጠፉት። መጥፎ ሰዎች ይዋረዳሉ፣ መጥፎ ሰዎች ይጠፋሉ። እስከ መቼው ማለት ነው። ለተወሰኑ ጊዜ ሊያስቸግሩ ይችላሉ። ነገር ግን ምንም እንትን የሚባል ነገር የለም። ለማንኛውም ፍትህ ለእህቶቻችን ኢንሻአላህ በቅርቡ መፍትሄ ይመጣል ብዬ ተስፋ አድርጋለሁ። ወዲያ ጁማ ዕለት የወጣ ትናንት ጁማ ከትናንት ወዲያ ጁማ የወጣ መግለጫ አለ። በ3 ቀን ውስጥ እንግዲህ ካላሳወቃችሁን የራሳችን እርምጃ እንወስዳለን ብለው የትግራይ ክልል እንግዲህ መጅሊስ መግለጫ ወጥቷል ማለት ነው። የፌዴራል መንግስት የፌዴራል መጅሊስ መግለጫ እያወጣ ያለበት ሁኔታ ነው። እንግዲህ ርብርቡ ሊቀጥል ይገባል። ፍትህ ሁላችንም እንላለን።
ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች፣ ኒቃቧንም ትለብሳለች።
በአሁኑ ሰዓት ሰበር ዜና ተሰምቷል። በአፋር አካባቢ በመሬት መንቀጥቀጥ ስጋት ውስጥ የነበሩ ሰዎች ጋር የኢትዮጵያ መከላከያ ሰራዊት ወደ እነሱ ጋር በመድረስ በዚህ ስጋት ውስጥ ያሉትን ማህበረሰቦችና እንዲሁም ንብረታቸውን እያጓጓዘና እየረዳቸው ይገኛል። በአሁኑ ወቅት እንደምትመለከቱት የኢትዮጵያ መከላከያ ሰራዊት እነሱንና ንብረታቸውን በመጫን ወደ safe ወደ ተባለ ቦታ እየወሰዳቸው ይገኛል። ይህም እጅግ በጣም ይበል የሚያሰኝ ተግባር ነው። በተጨማሪም ጠዋት ከዘገብኩላችሁ ሁለት የመሬት መንቀጥቀጦች በተጨማሪ አሁንም በአዋሽ አካባቢ ከቀኑ 6 ሰዓት ከ40 ላይ ድጋሚ የመሬት መንቀጥቀጥ ተከስቶ ነበረ። ይህም የመሬት መንቀጥቀጥ በሬክተር scale 4.7 አስቆጥሯል። ታዲያ ትናንትና ሌሊት በተከሰተው እጅግ በጣም ከባድ በሆነው የመሬት መንቀጥቀጥ ምክንያት የከሰም ስኳር ፋብሪካ ቢሮዎች በዚህ መልኩ እንግዲህ damage ሆኗል ወይም የተለያዩ ጉዳቶችን አስተናግዷል። እንደምትመለከቱት ነው እንግዲህ። በዚህም ቢሮዎቹ እንደምትመለከቱት ከባድ የሆነ damage ን ወይም ውድመትን አስተናግዷል በአሁኑ ወቅት ማለት ነው። ታዲያ ከአካባቢ በደረሰኝ information መሰረት የከሰም ስኳር ፋብሪካ ላይ እንደዚህ አይነት damage ቢደርስም ነገር ግን እስካሁን ድረስ በግድቡ ላይ ማለትም ከሰም የስኳር ፋብሪካ ባለው ግድብ ላይ ምንም አይነት damage ወይም ጉዳት አልደረሰም። ከሰሞኑን በአፋር ክልል በአዋሽ አካባቢ በተከሰቱት የመሬት መንቀጥቀጦች ምክንያት እንደዚህ እንደምትመለከቱት በአስፓልቶችና በመሬቶች ላይ ከባድ የሆነ የመሬት መሰንጠቅን አጋጥሞታል። አሁንም ከዛ አካባቢ የሚደርሱኝን አዳዲስ information ኖች ለእናንተ ማቀርብ ይሆናል። አሁንም በዛ አካባቢ በአደጋ ውስጥ ለሚገኙ ሰዎችና ለራሳችን ጸሎታችንን ማድረጋችንን እንቀጥል።
ጀማ የተለያዩ መረጃዎችን ተመልክተናል። እንግዲህ ፋብሪካዎችም ጭምር በዛ ደረጃ damage የሆኑበት ሁኔታ አለ። አስፋልቱንም እንዲሁም የተለያዩ ቦታዎች ያን የመሰለ ሱብሃነላህ ለማየት ሁሉ የሚከብድ ሁኔታ ነበረ። ያ ጭስ ሲወጣ እንደዛ ሲብለበለል ያ ደግሞ በእሳት ተቀይሮ ከመሬት ውስጥ የሚፈላልቅ ውሃ የሚንተከተክ ውሃ ሲወጣ እሳት ሲወጣ ተመልክተናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ እኛም የአላህ ነን ወደ እርሱም ተመላሽ ነን እና ሁላችንም እንግዲህ ሞትን ልናስታውስ ይገባል። ጸሎት እንዲሁም ደግሞ ዱዓ ልናደርግ ይገባል። በየእምነታችን ሀገራችን ሰላም እንዲያደርገው አላህ ወደ እርሱ ሊጠራን ሲፈልግ የተለያዩ ምልክቶች ያሳየናል ማለት ነው። ከሚመለሱት ሰዎች ያድርገን። አላህ ሀገራችን ሰላም ያድርገው። የተለያዩ እንግዲህ መከላከያ ሰራዊቶችም በቦታው ተገኝተው ድጋፍ እያደረጉ ያለበት ሁኔታ ነው። ከቀያቸው እየተፈናቀሉ ያለበት ሁኔታ ስለሆነ እኛም ከጎናቸው ልንቆም ይገባል ብዬ አምናለሁ። ኢንሻአላህ።
በጎደለ ነገር ውስጥ ደስተኛ መሆን ይቻላል?
ይቻላል።
እንዴት?
አላህን ከያሽ ወላሂ ይቻላል። እኔ ስለኖርኩበት ነው፣ ስላየሁት ነው። በቃ ሰው ቀረበሽም፣ ሰው ራቀሽም፣ ሰው ረዳሽም፣ ሰው አልረዳሽም አላህ ከያሽ ይቻላል።
ምንድን ነው የደስታ ምንጭሽ?
በቃ ደስ ይላል። ስለ አላህ ተአምር አስተነትናለሁ። በቃ እቺ ዱንያ ኃላፊም ጠፊም እንደሆነች፣ ጊዜያዊ እንደሆነች፣ ሲጀምር ደግሞ ትንሽ ነው የምንኖርባት። በዚች አጭር እድሜ ደግሞ መልካምን ጥሩን ሰርተን ብናልፍ ደስ ይላል። እና በቃ እኔ እውነቴን ነው የምልሽ፣ በቃ ሁሌ ደስ ነው የሚለኝ፣ ሁሌ ደስተኛ ነኝ። ሁሌ በቃ አሁን ብዙ ሰው ምን ይላል፣ ጀሚላ እንደዚህ እንደዚህ ሲሉኝ በቃ እኔ ምንም እንደዚህ ችግሬንም ምኔንም አልናገርም። የታመምኩ ጊዜ ነው ሰው ችግሬን ያየው። አልጋ ላይ ስውል የዛን ጊዜ ነው የኔን ችግር ሰው ያየው
እንጂ ሁሌ ደስተኛ ነሽ?
ሁሌ ደስተኛ። ቁርአን እቀራለሁ። ሰላቴን ከጀመርኩ በኋላ ሰላቴን ጨርሼ መጽሐፍ አነባለሁ። በቃ እንዴት እንደሆነ እኔ ደስ ነው የሚለኝ ሁሌ። ግን በመካከል ከታመምኩኝ በኋላ በቃ
ይህ ነው የኔ መንገድ ቀጥ ያለው ጎዳና፣ አላህ ወዶ ያስገባኝ ወደ እስልምና። ገባው ከመንገዱ ይዤ ልጓዝ ህጉን፣ እርምጃ ጀመርኩኝ ወደፊት መጓዙን። በስርዓት መራመድ እንዴት ያስደስታል፣ ግርማ ሞገስ አለው ደስተኛ ያደርጋል። ገባው ከመንገዱ ቀጥ ባለ ጎዳና፣ ከፊቴ የሚታየኝ ብርሃን ነውና። እግሮቼ ቢዝሉም ቢደክምም አካሌ፣ አረፍ ላለሁኝ በሰላቴ ሁሌ። አላህ የኔ ጌታ ሁሌ አወሳሃለሁ፣ ስምህን ስጠራ ብርታት አገኛለሁ። ነፍስያና ሸይጣን ሲጎተጉቱኝ ትለኛለች ዱንያ አንዴ ብታይኝ ከኔ ሌላ አትመርጭም ብላ ስጠራኝ እሬቱን በማር ቀብታ እያሳየችኝ ብዬ መለስኩላት። እኔ ጾመኛ ነኝ ብዙም አልወድሽም ብዙም አልጠላሽም፣ ጊዜያዊ ደስታ እንጂ እረፍት አንቺ ጋር የለም። ሁሌ ጎዶሎ ነሽ አታዛልቂኝም። በውሸቷ ደስታ መንገድ ልታስተኝ እያታለለችኝ ወደ እሳት ስትወስደኝ በኢማን በሶብር ብጓዝ ይሻለኛል። ቀጥ ያለው መንገድ ያደርሰኛል። የነቢዩላህ ኢብራሂም ቀጥተኛው መንገድ በጽናት በተስፋ ወደፊት ልራመድ። ወደ ጀነት መሄጃው መንገዱ ቢጠብም መሰናክል ሆኖ ፈተና ቢበዛም ቀጥ ያለው መንገድ እኛ ከተጓዝን የፈጠረን ጌታ ቃል የገባልን ዓይን ያላያትን ጆሮ ያልሰማትን ጀነት እንወርሳለን። ምስጋና ይገባው የዓለማት ጌታ፣ አንተም ብቻ ላምልክ ልጠይቅ ይቅርታ። ዱንያ ላይ ሳለሁኝ ልቤ ካመነታ ደካማ ነኝና አርግልኝ ይቅርታ። እነዚያ በነሱ በጎ ያልክላቸው ያልተሳሳቱ ሰዎች ያልተቆጣህባቸው ቀጥ ባለው መንገድ እንደነሱ ምራኝ አላህ የኔ ጌታ ከእሳት አድነኝ። ግጥሞች።
የሰለምሹም እናት ከሆንሽ በኋላ ነው ወይስ ከመስለምሽ አስቀድሞ ነው?
እናት ከሆንኩ በኋላ ነው።
ከልጆች በኋላ ማለት ነው።
ከልጆች በኋላ።
ስለዚህ ልጆች ይዘሽ ነው የሰለምሽው። ማሻአላህ። እንግዲህ ይህ ነው የኔ መንገድ ብለሻል። ስለ መንገድሽ በኋላ ላይ እናወራለን። እንደው ግን ይህንን መንገድ ከመተዋወቅሽ አስቀድሞ ስለዚህ መንገድ ወይ ደግሞ ስለ እስልምና የነበረሽ አመለካከት እንዴት ያለ ነበር? ባውቀው ደስ ይለኛል።
ያደግኩት አካባቢ እንደውም ስለ እስልምና እንትን አይወራም። በጣም መጥፎ ነገር እንደሆነ ነው የሚናገሩት ማለት ነው። እኛ ድሮ መዘምራን እያለን አንድ ጊዜ ቤታችን ቤተ ክርስቲያን አካባቢ ነው አላልኩሽም? የሆነ ሕፃን ልጅ አንጥተው ከቤተ ክርስቲያን ውጭ ተቀበረ ልጁ ማለት ነው። ከቤተ ክርስቲያን ውጭ ሲቀብሩት ምንድን ነው ብለን ስንጠይቅ እስላም ነው አሉ። እንደዛ ሲሉ እስላም ማለት ምን ማለት ነው? ልጁ ለካ ክርስትና አልተነሳም። ካልተነሳ ከቤተ ክርስቲያን ውጪ ነው፣ ህፃን ነው። እንትን ሲል በቃ በጣም ያው ብዙም እንትን አትይም፣ ብዙም አታተኩሪም። እኔ የቤተ ክርስቲያን መዘምራንም ስለሆንኩኝ እዛ ጠልቄ ውስጥ ስለምሰራ እንደዚህ አይነት ነገር። ሁለተኛ ደግሞ በስጋው ስጋ የሙስሊም ስጋ በቃ እንደ ውሻ እንትን ነው የሚቆጠረው። በጣም እንትን ነው የምለው። አሁን ከሰለምኩኝ በኋላ እውነቴን ነው የምልሽ ያለፈው ህይወቴ የኖርኩበት አይመስለኝም። ስለ እስልምና የነበረኝ የዛ ጊዜ እይታዬ ብዙም እኔ አላቅም። ሲጀመር ሙስሊም አለ እንደሚባል እኔ አላቅም። እና መስጊዱ ርቆ ነው ያለው፣ በጣም ሩቅ ቦታ ነው ያለው። አጋጣሚ እንዲገበያ ስንሄድ እንጂ አናቅም። እኔ ስለ ሙስሊም አለ መባሉ እኔ ሲጀመር አላቅም።
የኔ መንገድ ሁሌ የምወደው ፕሮግራም እንግዲህ ብዙዎች እንማርበታለን ብዬ ተስፋ አድርጋለሁ። የተለያዩ ሰለምቴ እህቶቻችን ወንድሞቻችን እየመጡ እንግዲህ ያሳለፉትን መንገድ ህይወት የሚናገሩበት ሁኔታ ነው። ለብዙዎች ትምህርት ምን ያክል ጥንካሬ አላቸው የሚያስብል ደረጃ ማለት ሱብሃነላህ፣ እስልምናን ጭራሽ አታውቀውም ነበር በዛ ደረጃ እንደተናገረችው ሱብሃነላህ። እና እንግዲህ አላህን ከያዝን ደግሞ ደስተኛ እንደምሆን እንግዲህ እህቴ ተናግራለች ማለት ነው። ምንም የማይካድ ሁኔታ ነው። ሰዎች ቢበድሉን፣ ሰዎች ቢያስቀይሙን፣ ቢረዱን ባይረዱን፣ ከጎናችን ባይኖሩም አላህ ሱብሓነሁ ወተዓላን ከያዝን የምንፈልገው ነገር እንደሚሳካልን ጭምር እና በጣም ደስተኛ እንደሆነች አሁን ያለችበት ሁኔታ ትናገራለች ማለት ነው። በዛ በድፍረት ሱብሃነላህ፣ አላህ ይጨምርላት፣ እንግዲህ መጨረሻዋን ያሳምርላት፣ የእኛንም መጨረሻ ያሳምርልን ኢንሻአላህ። ቤተሰቦቿንም ዘመድ አዝማዶቿንም እንግዲህ አላህ ሂዳያ እንዲሰጣቸው በዚሁ አጋጣሚ ምኞቴ ነው ማለት ነው። እንደተማርበት ተስፋ አድርጋለሁ። ጽናት፣ ትግል። እኛ ሙስሊም ሆነን ምን ያክል ነን ለእስልምናችን ዋጋ እየከፈልን ያለ ነው? እስልምናችን ምን ያክል እንወዷለን? ምን ያክል ቁርአን እየቀራን ነው የሚለው ለሁላችንም ጥያቄ ይሆንብኝ ማለት ነው። ግጥሙንም በጣም ነው የወደድኩት። ሱብሃነላህ እንግዲህ እኔ እንጃ ምን እንደምል አላውቅም። ቃላቶች ሁሉ አጥረውኛል። እንደተማርበት ተስፋ አድርጋለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።